የሚያዩት ሴቱ ልጆች ናቸው። ሰው ሴት ልጅ በዓለም ደረጃ ጀግና ነች። ከሴት ጋር ወንድ ልጅ ተጣልቶ ማሸነፍ አይችልም። ይህን አንድ ጭብጥ መያዝ መቻል አለብን። ወንድ ልጅ ይሄ በአላህ የተሰጠ፣ ለምሳሌ በስሜት ደረጃ ከተነሳ ለሴት ልጅ 75% ሰጥቻታለሁ። ነገር ግን ተጠያቂ ነው ያደረግኳት። ጠያቂ እንዳትሆን፣ በፈለገችው ሄዳ ወንድ ልጅ እንደዚህ አድርገኝ ብላ እንዳትጠይቅ አይብን ኩፍሩን አስቀምጫ ሴት ልጅ ጅራትንና ቂጥን እንድንከተል አላህ ሱብሓነሁ ወተዓላ ያስቀምጠብን። ይሄን የአላህ ሁኩም ነው፣ የራሱ ቅዋ ነው። Okay፣ ለምሳሌ እኔና ሀቢባ በሆነ ነገር እንትን የሆነ ነገር ቢፈጠር ባልና ሚስት ነን ብለን ስንል ትዳር ይዞ እንኳን የሰው ልጅ እንኳን በጋራ አብሮ እየኖረ ቀርቶ አይደለም እግርና እግር እየተራመርሽ የሚንቀሳቀስ ሰው እንቅፋት ሊያነቅፈው እግርና እግር ተጋጭቶ ልትወድቂ ትችያለሽ። በአጋጣሚ ስትኖሪ ችግር ይፈጠራል። ያ ችግር ስለተፈጠረ ለምሳሌ ሀቢባ አንቺ በቤት ውስጥ ባልሽ ጋር የሰመረ ኑሮ የምትሆኒ ከሆነ ባልሽ ስለሚወድሽ በጣም ቆጃንጅ ልጆች ስለወለደልሽ በዙሪያሽ ያሉ ጓደኞች ከባልሽ ጋር ዝሙት እንዳደረገ፣ okay፣ ዝሙት እንደሰራ አድርገው የሚተውኑ ሴት ልጆች ክፉዎች አሉ። እነዛ ክፉዎች ባልሽ ላይ ያን ክፉ ነገር ስላደረጉ ባልሽን ቆም ብለሽ አስተውለሽ ጥፋተኛ መሆን አለመሆኑን እርግጠኛ ሁነሽ ነው እንጂ ባልሽን ልትፈች ወይም ደግሞ ልትለያይ የምትወስኒው በሚዲያ ላይ ወይም ደግሞ ብዙ አይነት ክፉዎች ይሰራሉ። በነገራችን ላይ እንኳን እኛ በሰዎች ልጆች ላይ አንዴ አንዴ አንዴ፣ ችግር የለውም፣ ችግር የለውም። ወደ ሌላ ነገር ማንኛችሁም ጋር ወደ ጭቅጭቅና ንትርክ ውስጥ እንዲገባብኝ አልፈልግም። እኔ ደሜ ሞቃት ስለሆነ መቆጣጠርም ስለማልችል please፣ ያው ስለምንተዋወቅ ምነወር አንደኛ እኔ አንድ ነገር ልንገርህ። እኛ No፣ አንዴ ቆይ ሰያ፣ በእናትህ አንዴ ቆይ። በጣም ጀዛኩም አላህ ኸይር ሰይድ፣ እንደዚህ እንድተነፍስ ይህን ቃል ስለፈቀድክልኝም አስገቡትም ስላልከኝ። ለምን እንደው ታውቃላችሁ፣ እኛ ወንድ ልጆች አንድ ነገር ቁም ነገር ልናገር። ሴትን ልጅ ግልጽ ነው ይሄ፣ እኔ ወንድ ልጅ ነኝ፣ በግልጽ ነው። በባለፈውም ወንድ ልጅ በተፈጥሯችን እርኩሶች ነን። በቃ ያየነውን አንምርም። ይሄ ግልጽ ነው፣ ማንም ሊደበቅ አይችልም። ነገር ግን ከነክፋታችን ከነ ፍላጎት አላህ የጣለብን ችግር ነው። ሴትን ልጅ ስታይ የሚቀሰቅስብህ አጋንንት ላይ ላይ ያለ ያን መቆጣጠር አንችልም፣ እናምናለን። ነገር ግን የብዙ ቆንጆ ልጆች አባቶች ነን። ለሚስቶቻችን መስዋዕትነት እንከፍላለን። ብዙ ነገርም ሆነን ቤታችን ብለን መስረት እንኖራለን። አንድ ነገር ላስታውሳችሁ፣ የኢትዮጵያ በተለይ የእኛን ታሪካችንን፣ አንድ ሴት ልጅ ለ18 ዓመት ከደረሰች በኋላ ነው የኛ ቤተሰቦች አያቶቻችን ለሴት ልጆቻቸው ጨውና የተመጣጠነ ወጥ ያለው ምግብ የሚሰጧቸው፣ ለማግባት ወይም ባል ከመጣላት በኋላ ነው። ያዙ ይሄን። ዛሬ ሀቢባ የኔና የአንቺ ልጆች የት እንደሚውሉ ህፃናቶች ልጆቻችንን መቆጣጠር አንችልም። ለልጆቻችን እንኳ ተገቢውን ትዳር እንኳ ቁመን ለልጆቻችን ኃላፊነት ወስደን ልጆቻችንን መዳር የማንችልበት ጊዜና ወቅት ላይ ያለ ነው። Okay፣ ብዙ እህቶቻችን ያለ ትዳር፣ እኔ በአሁን ሰዓት አንድ ነገር ልምረጥ። በተለይ ደግሞ ይሄ መውለድ ላይ አግብቶ መፍታት ላይ ሴት ልጅ አግብታ ከፈታች እንደለምዶ አንድ ነገር ልናገር። እኔ በዚህ ሰዓት ምንም ነገር በህይወቷ ትዳርን ሳታይ አፍረተ ገላዋን መኖሪያና መተዳደሪያ ያደረገችን ሴትን ልጅ ድንግል ናት ወይም አግብታ አታውቅም ብዬ አብሬያት ከምሆን የአምስት ልጆች እናት ሆና ከአንድ ወንድ ጋር ተበድላ ተፈታ መከራዋን አይታ የምትኖር ሴት ልጅ ለእኔ ድንግል ነች። ለእኔ ድንግል ነች ያቺ ሴት ልጅ። ቢያንስ ከነ ጉዳቷ ከነ ችግሯ ከአንድ ሰው ጋር ነው የምትኖረው። ንጹህ ናት ለእኔ። ብዙዎች አሉ በዚህ ደረጃ ላይ ትዳርን ተጸይፈው፣ በተለይ ቲክቶክ ዓለም ከመጣ በኋላ ብዙ ትዳሮች፣ ትዳር በተፈጥሮ መከራ ነው። ፍቅር በነገራችን ላይ ሶስት ቃላቶች ናቸው፣ ነገር ግን ዓለምን የሚገዙ። እስኪ የትኛው ፈላስፋ ነው ሶስቱም ፊደላቶች በደንብ ጽፎ አጥንቶ ተመራምሮ ፍቅር የሚለውን ቃል መተርጎም የቻለ ሰው ሟች እንጂ ነዋሪ አይደለም። ለሰው ስትኖር ሰውን ስትወድ ምቾት የለም፣ ብስጭት ነው፣ ለቅሶ ነው፣ የበታችነት ስሜት ነው የሚሰማ አንድ ሰው። እስኪ አንድ መልሽልኝ እሺ። ሀቢብ፣ አንድ ጥያቄ መልሽልኝ እሺ። ለምሳሌ ዝሙት በስንት አይነት መንገድ ይገለጻል? እስኪ ለምሳሌ አንድን ወንድ ልጅ wow ይሄ ወንድ ልጅ በጣም ቆንጆ ነው ብለሽ ካደነቅሽ እኮ በባልሽ ላይ ዝሙት እንደሰራሽ ይቆጠራል በትክክለኛ ፍርድ።
አዎ ትክክል።
እንዲሁ ዝም ብሎሽ በአደባባይ በሳላይ አሁን ጀኔራል እንደዚህ ለብሷል፣ ኦ ጀኔራል የለበስከው ልብስ በጣም የሚገርም ነው ካልሽ ከተመኘሽ በአፍሽ ዝሙት ሰራሽ።
እንደዛ ካልኩ ሳይሆን እንደዛ ካልኩ wow ይሄ ልብስ ሲያምር ብዬ አብሬው ብተኛ ብዬ ስመኝ ያኔ ባሌ ላይ እንደማምጣት
እና ታዲያ ሰው በአፉ ስለዚህ ላላላ wow ብለሽ ስላደነቅሽም ይኸውልሽ
ጋር ከተመኘው ምኞት በራሱ የተመኘ
ሰው በምላሱም መከጀል ራሱ ይኸውልሽ መከጀል ራሱ
መከጀል።
ሀቢባ ካሁን
መከጀል።
እኔ ግን ጀነራል ያወራው ወሬ ያልገባኝ እኔ ብቻ ነኝ ወይስ
ሴቶች ይሸፈኑ፣ እኛ ወንዶች እንዳንሳሳት ሴቶች ይሸፋፈኑልን።
አዎ ግዴታ ነው። አዎ ይኸውና ቁርአን ነው ያለው፣ ቁርአን ነው ያለው።
አዎ ግዴታ ነው።
ስለ ሃይማኖት አናወራም እዚህ ቤት።
እና
ግዴታ ነው። አንቺ ከሃይማኖት ውጪ እኔ ሃይማኖተኛ ነኝ።
ሃይማኖት ሳይሆን ስለ ጋብቻ ወንድና ሴት።
እኔ ሃይማኖተኛ ነኝ። ሃይማኖተኛ ነኝ።
እንግዲህ
አንድ ቆይ ጀነራል
ከትዳሬም ከእናቴም ከቤተሰቤም በላይ ሃይማኖቴ ነው። ስለዚህ እሱ ለእኔ መተዳደሪያ አምሬ ነው።
ጀነራል አንድ ጊዜ ሀቢባ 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 አንድ ጊዜ እዚህ ላይ
ስለዚህ ስለ ሃይማኖት ሌላ ቦታ ሄዳችሁ ትወያያላችሁ። እዚህ ቤት ምንወያየው ስለ ወንድና ሴት
ነው መገላለጥም ከዚህ ይጀምራል እኮ፣ ከዚህ ይጀምራል። ሀቢባ፣ አሁን አንቺ ፀጉርሽ ተጎዝጉዟል፣ ቅንድብሽ ያምራል፣ አይናር አለው፣ የተለያየ ነገር አለው። እኔ በዚህ ደረጃ እኔ ማየት አይጠበቅብኝም።
አይደለም።
ይሄ እኮ ነው።
ሃይማኖት አናወራም። እያወራን የነበረው
ሃይማኖት አይደለም ይሄ።
ወንድና ሴት፣ ሴቷ ባሏ ላይ ከማገጠች ይቅርታ ያድርግላት ወይ?
አንድ ጊዜ ሀቢባ ሀቢባ።
ባሏ ደግሞ ሚስቱ ደግሞ ከማገጠች ይቅርታ ያደርጋል ወይስ ባሏ ከማገጠ ይቅርታ ታደርጋለች? ይህ ከሃይማኖት
ሀቢባ፣ አንድ ጊዜ እዚህ ላይ ጀነራል mute
እኔ ይኸውልሽ፣ እሺ ጠጅ ቤት ገብቶ መጠጥ ሸተተኝ አይባልም። ዝሮ ጠጅ ቤት ገብቶ መጠጥ ሸተተኝ አይባልም።
ጎበዝ ራስህ ከመጣ ስለዚህ አንድ ሰው ማለት ነው፣ አንድ ሰው ሴቷን ያዙልኝ፣ ሴቷ ትሸፈንልኝ፣ ካለበለዚያ እኔ አይምሮ አይሰራም፣ እሮጣለሁ፣ እከተላታለሁ፣ እንስሳ ነኝ ማለት ነው።
እንደዚህ ላ ይሄ አይደለም ሀቢባ። እዚህ ላይ አዳምጭማ፣ እዚህ ላይ አዳምጭማ።
አንደኛ ይኸውልሽ ነው።
እኔ አንድ ነገር ልንገርሽ እዚህ ላይ
የምችለው መቆጣጠር አትችልም።
ስህተት ነው። ይሄ ራሱ ስህተት ነው። ማስተካከያ አድርጊበት ነው። ይኸውልሽ በሬና ፍየል፣ ይኸውልሽ በግና ፍየል ራሱ፣ በግና ፍየል ለሚወዳትን ሂዶ ነው አሽትቶ ለይቶ አዳምጪ።
አላስወራችሁም።
በእንስሳ ራስሽ እኮ ነሽ ከእንስሳት ውስጥ እንስሳም የራሳቸውን sexual course የሚያደርጉበት የራሳቸው መንገድ ተፈጥሯዊ ተግባር አላቸው። ዝም ብለሽ የዳልቻ በሬ የሆነ በሬ ሂዶ አናቷ ላይ አይወጣባትም።
ለምን አንድ ጊዜ ጀነራል
አይደለም ቆይ፣ እኛ ምን ሆነህ ነው? አንዴ ቆይ፣ እኛ የገጠር ልጆች ነን እኮ።
ለመራባት ካገኛት
በፍጹም በፍጹም፣ ከሰው ይበልጣል ለፍቅር እንስሳ።
ጆባ ጥያቄሽን ጠይቂ።
አንድ ጊዜ ሀቢባ ሀቢባ ሀቢባ፣ እዚህ ላይ አንድ ነገር ልናገር። ለምሳሌ ሴቶች ለምን እንዲሸፈኑ ተደረገ?
እሺ ተናገር።
ለምሳሌ
መሐመድ ልወጣ ነው።
እሱ ሃይማኖት ነው።
ሴቶች ለወንድ
ስለ ሃይማኖት አናወራም።
ሃይማኖት እኮ የሰውን ገምቶ ነው እኮ ፈጣሪ ነው ያመጣው።
ስለ ሃይማኖት አያገባኝም።
ይሄንን።
እኔ ስለ ሃይማኖት አላወራም።
እንዴ ሀቢባ ሀቢባ ቆይ ሴቶች እኮ ሴቶች ለምን ተሸፈኑ አለ ፈጣሪ ነው።
ውይይቱ ስለ ጋብቻ ነው። ጋብቻ ወንድና ሴት።
ለምን ነው እንደዛ ያለው? ሴቶች ለወንድ ፍትንያ እንዳትሆኑ።
ስለ ሃይማኖት አያገባኝም። ስታወራ
ሃይማኖት ከሁሉም ከሳይንሱም ይኸውልህ ከሳይንሱም ከማንኛውም እውቀት በላይ ይበልጣል እኮ።
ስለ ሳይንስ አውራ፣ ስለ ምድራዊ ነገር አውራ፣ ሃይማኖት እንዳትጠቅስ።
ይኸውልህ ሀቢባ ሀቢባ ይቅርታ አድርግ አንድ ጊዜ፣ ይኸውልህ ከሳይንስም ከየትኛውም ከሰው ላይ እውቀት የሚሻለው ነገር እኮ ፈጣሪ የደነገገው ነው። ሴቶች ልበሱ ያለው ለወንድ ልጅ ፍትንያ እንዳትሆኑ አለ። ገባሽ አይደል? ወንዶች ከብት ናቸውና ቆይ ቆይ ዝም ላይ ይቅርታ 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 ቆይ ቆይ ሀቢባ በእናትሽ ቆይ ወንዶች ይኸውልህ ወንዶች ከብቶች ናቸውና አላለም።
ሃይማኖት አይደለም።
ለወንዶች ፍትሚያ እንዳትሆኑ ራሳችሁ ተከናነቡ፣ ሰውነታችሁን የሚያሳይ ልብስ አትቆይ ይቅርታ
እሱን ያለው ሃይማኖት ነው። እኔ ስለ ሃይማኖት አያገባኝም። የማወራው ስለ ምድራዊ ነገር ነው፣ ስለ ሳይንስ ነው የማወራው፣ ስለ life።
ምድራዊ እኮ ነው ይሄ፣ ምድራዊ እኮ ነው ይሄ፣ ምድራዊ ነው እያወራን ያለን እኮ።
በቃ ሃይማኖት ሃይማኖት ላይ
በነገራችን ላይ ሳይንሱም በይው ማንኛውም ከእምነት ወስዶ ነው የኮረጀው። ገባሽ አይደለ? ለምን
ይኸውልህ፣ እንደፈለጋችሁ ሶስት ሚስት ማግባት ስትፈልጉ
ቆይ ታዩ ሶስት ሚስት ተይው ልመጣልሽ እኮ ነው።
ሃይማኖት ላይ ትደበቃላችሁ።
እናንተ ከብት ናችሁ እንደ ልላልሽው ነው ሀቢባ፣ ከብት ናችሁ እንዳያገኛችሁ ጋር ስላልሽ ነው። ፈጣሪም ከብት ናችሁ አላለም። ለወንድ ልጅ ፍትንያ እንዳትሆኑ የሆነ ቅርጻችሁን የሚያሳይ ልብስ እንዳትለብሱ፣ ሰውነታችሁን ለይቶ የሚያሳይ ልብስ እንዳትለብሱ ያለው ለምን ነው ፈጣሪ? ለምን ወንዶች ከብት ናቸው ብሎ አይደለም።
ስለ ሃይማኖት አላወራም። ሃይማኖት ውስጥ አልገባም። ፈጣሪ ለምን እንዲህ ያለ
ሃይማኖት እኮ።